ዛሬ በቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ ጤናማ ሕይወት፣ የምግብ ማብሰል ዝግጅት።
አዲስ ዓመት አዲስ ዓመት አዲስ ዓመት መጣ መጣው እያለ ነው። እኛም ቅዳሜዎች ይኸው መጣ መጣን እያለ ነው። በየቤታችሁ ለምትመለከቱን ሁሉ ሰላም ፍቅር ከእናንተ ጋር ይሁን እንላለን። እንኳን ለዛሬዋ ቅዳሜ በሰላም አደረሰን።
እንኳን አብሮ አደረሰን።
አሜን አሜን አሜን።
ዮኒ። ዋናው ነገር ይሄ ነው አይደለ? በዚህ ሰዓት በተለይ እንግዲህ ሳምንታችንን ጠብቀን በሰላም መገናኘታችን ትልቅ ነገር ነውና ስለተገናኘን ደስ ብሎናል።
እውነት ነው
እንግዲህ ዛሬ ቅዳሜ ነው። ከቅዳሜም የዓመቱ ቅዳሜ የዓመቱ ቅዳሜ ይባላል ሁሌ በየሳምንቱ ማለት ነው።
አይደል የሚባል እውነት ነው። አዎ
ቅዳሜ ስለምትወደድ ማለት ነው። ያው እንግዲህ አዲስ ዓመት እየመጣ ነው፣ በዓላት እየደረሱ ነው። ከዛ ጋር ተያይዞ ግን ልናነሳው የሚገባ እንደ አዲስ የመጣ የኮቪድ ጉዳይ አለ።
የኮቪድ ጉዳይ አለ። አዎ እውነት ነው።
በዚህ አጋጣሚ እናንሳው።
እውነት ነው። ጥሩ ብለሻል። እንግዲህ የአዲስ ዓመት መጣ መጣው ሲል በዓላት ሲደራረቡ ወይም ደግሞ መጪው አዲስ ዘመን መልካም ይሁን ተብለን ስንመራረቅ ትልቁ ነገር ጤንነታችን ነው እና የጤንነታችን ጉዳይ ሁሌም ያሳስባል። ሰሞኑ እንደውም የጤና ጥበቃ ሚኒስቴርም የሚያወጣቸው መግለጫዎች አሉ። ጥንቃቄው በጣም እየላላ ነው፣ ግን ደግሞ የኮቪድ ጉዳይ በጣም አሳሳቢ እየሆነ ነው። እንዲሁም የሞት መጠኑም በጣም እየጨመረ ነው፣ የሚያዙ ሰዎች መጠንም በጣም እየጨመረ ነው እየተባለ ማሳሰቢያ የተሰጠ ነው። ከምናውቀው ወይም ደግሞ በፊት ከሚወራለት የኮቪድ አይነት በሌላ አይነት መልኩ የመጣም የኮቪድ ዝርያ ኢትዮጵያ ውስጥ ሳይኖር አይቀርም እየተባለም ነው። ስለዚህ ጥንቃቄ አይለየን፣ ጤና ሲኖር ነው ሁሉም ነገር የሚል ማሳሰቢያ ጤና ጥበቃ ሚኒስቴር ሲሰጥ የምንሰማው ሁላችንም ነን። መስማት ብቻ ሳይሆን ደግሞ መተግበርም ያስፈልገናል። ይህንን ጉዳይ እንግዲህ ዳር ለማድረስ የሁላችንም አስተዋጽኦ ያስፈልጋል። እኔ ደህና ስሆን ነው አጠገብ ያለውም ሰው ደህና የሚሆነው። ስለዚህ አንዳችን ለሌላችን ዋስትና፣ የጤና ዋስትና ነንና ራሳችንን እንጠብቅ የሚለውን ነገር ለማስመር እንወዳለን። ጸግነት።
አሁ እንግዲህ መግቢያችን ላይ ይሄንን ያለው ገና ፕሮግራማችን መጀመሪያ ላይ እንደው ለማስደንገጥ ወይ ለማሳቀቅ ወይ የሆነ እንደው ደስ የማይል ስሜት ለማጋባት ሳይሆን ኮቪድ ከገባ ዓመት አለፈው አይደለ? ከገባ ጀምሮ እስካሁን ድረስ እየለመድ ነው መጣንና ይሄ ያለመጠንቀቅ ያለመፍራት የተባለውን ያህል አልገደለንም የማለት ነገር በጣም ውስጣችን ነበረ። ግን ያሁኑ እንደዛ አይደለም።
አዎ
ሶስተኛው ዙር በጣም ነው የሚያስፈራውና እንድናስብበት ነው መግቢያችን ላይ ያነሳ ነው። ምክንያቱም በዓል የምናከብረው ደስ የሚል ጊዜ አብሮን እንድናሳልፍ የምንሆነው ጤና ስንሆን ነውና እናስብበት ለማለት ነው። ዮኒ
መልካም፣ እውነት ነው። እንግዲህ ይህንን ማሳሰቢያ ያስቀደም ነው በዚህ ምክንያት ነው። የጤና ይቅደም ጉዳይ የሁላችንም ጉዳይ ስለሆነ ወደ ዕለቱ የቅዳሜ ከሰዓት ዝግጅቶቻችን ከማለፋችን በፊት ግን ሁልጊዜም እንደምናደርገው በግራና በቀኝ የምትመለከቷቸው ረዳት አቅራቢዎቻችን 7696 ብለው ይመጣሉ። ሲመጡ መታደም አብሮ መዋል ከኛ ጋር ዝግጅቶቻችን መሳተፍ ብቻ ሳይሆን እነሱም ደግሞ የራሳቸውን ችሎታ ይዘውልን ይመጣሉ።
ይዘውልን ይመጣሉ። አዎ
ዛሬ እንግዲህ በግራና በቀኝ ከምንመለከታቸው ታዳሚያን መካከል የተወሰኑትን ችሎታቸውን አብረን የምናይ ይሆናል ማለት ነው።
አዎ። ግን ዮኒ ይዛ ወደ እነሱ ሄድክ። ከእነሱ በፊት እኛስ ምን ማለት ነው?
እሺ አለሽ talent?
Talent አይደለም።
እሺ፣ አዎ እውነት ነው።
ፕሮግራማችን ሲጀመር ብዙ ነገር ይዘናል አይደለ? አዎ የእኛን እንግዲህ ቀስ እያላችሁ ታዩታላችሁ። ከዛ በፊት ግን ወደ እነሱ ለማለት ነው እንጂ አንተማ ድምፅ እንዳለ ይታወቃል።
መልካም
ግጥምም ትሞክራለህ። በቅርቡ ደግሞ መጽሐፍ ይወጣል።
አቦታይ
አይደለም?
ካልሽ
ዘርፈ ብዙ ይባላል ያንተ ሙያ።
ካልሽ ጸግዬ በጣም ደስ ይለናል።
ልክ እንደዛ አይነት ሙያ ያላቸው ሰዎች ከግራና ከቀኛችን አሉ። ስለዚህ ወዴት እንዞር?
እኔ በጣም ካለባበሳቸው የምንጀምር ደስ ይለኛል። ከበስተጀርባሽ ያሉት ይሄ በዓሉ ቅድም ያልነው መጣው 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 የሚለው አዲሱ ዓመት እንቁጣጣሽ ካለባበስ ይጀምራል።
መጣው መጣው።
የአደይ አበባ የኢትዮጵያ ሰንደቅ ያለበት አልባሳት ነው የለበሱት።
በጣም
እንደዚህ ለብሳችሁ ስለመጣችሁ በቅድሚያ እናመሰግናለን። እውነት እናመሰግናቸዋለን።
ለእነሱ አንዴ
ስለዚህ ከእነሱ እንጀምር።
ከእነሱ እንጀምር።
እንዴት ያለሽ?
እሺ ከእነሱ እንጀምር።
መልካም
ምን ይዘውልን መጥተው ይሆን? አለባበሳቸውን ብቻ ሳይሆን ከአለባበሳቸው ጋር መሄድ ምንድን ነው?
የሚሄድ ሙዚቃ።
ሙዚቃ ነው።
አዎ እስክስታ ነገር የአዲሱን ዓመት ዋዜማ በማስመልከት መልካም እንቀበላቸዋል።
እሺ በማስመልከት ምህረትና ትንቢት። ስለዚህ ወደ መድረኩ
ምህረትና ትንቢት ወደ ኬኬ መድረክ። በጣም በጣም ነው የምናመሰግነው። ምህረትና ትንቢት አቀባበል አቀባበል እዛ ጋ ያው ምህረት ስሟ እንደሚያመላክተው የምህረት ዘመን ይሆንልን ነው አይደለ?
በቃ የምህረት ዘመን ያምጣልን። 2014 የምህረት ዓመት ይሁን።
አዎ። አሜን። ኢትዮጵያችን ከፍ ቢል ከፍ ትበልልን።
ትንቢቱ እንደዛ ይሆን ትላለህ ከትንቢት ጋር ስታገር።
ትንቢት እውነት ነው። መልካም በጸገነት።
እሺ እሺ፣ ሌላስ?
እሺ እንግዲህ በሙዚቃ ጀምረናል። ከዛ ግጥሞች ደግሞ አሉን። ወደ ግጥሙ እንለፍና በኋላ ደግሞ መልካም ግጥም ተዘጋጅቶልናል።
ወደ ግጥሙ እንለፍ። እሺ።
ከዚህ አካባቢ እንተዋወቀ።
እሺ። ስሜ ግዛቸው ደምሴ ይባላል።
ግዛቸው ደምሴ እናመሰግናለን። በቅድሚያ ምንድን ነው ይዘህልን የቀረብከው?
ስለ ቅዳሜ ከሰዓት ነው፣ እዚሁ ከመጣሁ ነው የገጠምኳት።
ተው እንጂ።
አዎ።
ኧረ እንዴ በፍጥነት ግጥም የመጻፍ ችሎታ አለ?
አይ ብዙም የለኝም፣ ግን ያው ለፕሮግራሙ በጣም ፍላጎት ያለኝና ሁሌም ስለምከታተል እዚሁ ገጥሜያለሁ።
በጣም እናመሰግናለን። በኋላ ከጃክፖቱ ላይ ሽልማት ይኖራል።
እሺ፣ ከየት ነው የመጣው?
እናመሰግናለን።
ከኢትዮጵያ መንገዶች ባለስልጣን።
መንገዶች ባለስልጣን።
አዎ፣ እዛ ነው የምሰራው።
Okay።
ኤራ ነበር አይደል ድሮ የሚባለው Ethiopian Roads Authority።
አዎ፣ አሁንም እዛው ነው፣ ኢራ ነው።
አሁንም ኤራ ነው የሚባለው ስሙ።
አዎ፣ ERA
ያሬ ሸበሌ ፊት ለፊት
ያው
ፊት ለፊት አዎ፣
የሆነ እንትን ነበረ ልበል፣ መንገድ የሚጠርግ መኪና እስካቫተር ተቀምጦ ነበር አይደል?
እስካቫተር ነገር አዎ ነበረ፣ ተቀምጦ ነበር።
እዛ ጋ አለ።
አዎ፣ አሁን የለም፣ ወደ
አሁን የለም።
ተነስቷል።
ተነስቷል። አዎ ተነስቷል።
አሁን ተነስቷል። ነዳጅ ጎሎት ነበር የቆመው።
ኧረ አልጎደለውም።
ወዶ ነበር እሱም ያው መስሪያ ቤቱም ስለሚገልጽ
አዎ ቆይቷል፣ ከ50 ዓመት በፊት ምናምን ነው።
በጣም ትልቅ መስሪያ ቤት ነው። እናመሰግናለን።
እሺ
መልካም እስቲ እንስማው።
እሺ። ቅዳሜ ከሰዓት ውቧ ፕሮግራም የነጸጊ ቢሮ ፈክተሽ ደምቀሽ በዓለም እንወዳችኋለን። ዮናስ ከበደንም እናም መጥተናል ለዚህ ለመታደም። ትዝታ በኢቢኤስ ሁሌ የኛ፣ ከድሮ ታሪክን ለህዝብ ማገናኛ። ዮናስ በርታልን፣ አሁንም ወደፊት ሁሌም የኛ የኛ። ስራችሁ ተወዳጅ የህዝብ ተፈቃሪ፣ እድሜና ጤናውን ይስጣችሁ ፈጣሪ።
አሜን
ስላዳመጣችሁ አመሰግናለሁ። ስሜን ለማታውቁ ግዛቸው እባላለሁ። ኢትዮጵያ መንገዶች ውስጥ እሰራለሁ።
እንዴት ነው? አንደኛ አይደል? አዎ።
አንድ
ጽጌ አሜን ብለሻል።
አሜን አልኩ ወዲያው።
አሜን።
top ነው በጣም።
በጣም እናመሰግናለን በእውነት በጣም እናመሰግናለን።
እሺ
እዛ ጋር ደግሞ ኢንጂነር አለ ዮኒ።
እሺ ኢንጂነር እንዴት ነው?
አቤት፣ ሰላም ነው።
በስልክ ነው የምንተዋወቀው። በነገራችን ላይ የኔ እንግዳ ነው ጽጌ።
በስልክ
ኦ ነው እንዴ?
የኔ እንግዳ ነው ስል ረጅም ጊዜ በስልክ እንደዋወል ነበርና ቅዳሜ ከሰዓት ላይ መቅረብ ፈልጋለሁ ብሎኛል።
ትክክል።
ብዙ ነገር አጫውቶኛል።
አዎ
በቅርብ ጊዜ እንደተመረክ ነግረኸኛል።
አዎ፣ almost ወደ 7 ወር ምናምን
ስራ ገና እንዳላገኘ ነግረኸኛል። 7 ወር ስራ እንዴት ነው?
ምን አላት?
ስራ ተገኘ?
ስራ ያው መዞር ነው። ያው CV ን ይዘህ መዞር ነው።
እውነት።
አዎ ከባድ ነው በጣም ስራ ለማግኘት ኢትዮጵያ ውስጥ አስቸጋሪ ነው።
አንዳንድ ጊዜ ግን ወደ ስራው
ኢትዮጵያ ውስጥ ስራ ለማግኘት አስቸጋሪ ነው። ያው ተመረቅበት ሙያ
በተመረክበት ሙያ እንጂ ግን ስራ አለ።
ስራ ያው ይኖራል አይጠፋም።
በተመረክበት ሙያ ግን እንደ ልብ ላይ ገኝ ይችል ይሆናል።
አዎ አዎ፣
ያኛው እስኪመጣ ግን በሌላ ባለን ነገር ደግሞ እየሰራን ደግሞ መቆየት ብልህነት ነው አይደል?
በዛኛው መስራት ቁጭ ከማለት አዎ አዎ፣
አሁን እንደዚህ አይነት ነገር እየተለመደ ነው። ስለዚህ ሰዎች በተመረቁበት ብቻ ሳይሆን በተለያየ ሙያ እስቲ ያጫውችን
አዎ አዎ፣ ሰዎች ተመርቀው 7 ወር በጣም ገና ነው። 7 ዓመት የሚቀመጥ ይኖራል እና ያ በጣም እየተለመደ ስለመጣ ሰዎች የራሳቸውን ገንዘብ የሚያገኙበትን መንገድ ይፈጥራሉ።
2 ዓመት የሚቀር ትክክል።
ያ የተመረክበት ብቻ አይደለም ሙያ፣ ሌላ ሙያ እኮ ይኖርሃል።
አዎ ይኖራል።
በዛኛው ሙያ ደግሞ ሌላ ነገር መፍጠር እየተለመደ መጥቷል እና ያንን እስክታገኝ ይሄንን እንግዲህ ደግሞም ይገኛል አይደለ?
አዎ እስቲ ጸሎት እናደርጋለን።
ጸሎት እናደርጋለን። መልካም። የምን ዘርፍ ነው የተመረቀው?
እኔ ከአርባ ምንጭ ዩኒቨርሲቲ የተመረቅኩት በ mechanical engineering ሆኖ stream ኡ manufacturing stream ነው።
Engineering፣ mechanical engineering።
ፋብሪካ ላይ ምናምን እንደዛ ተመረቅኩ።
አሃ ሸጋ ነው። መልካም እንግዲህ መልካም እድል እንመኝልሃለን ለስራ። አንተም በርታ።
Thank you አመሰግናለሁ።
ሌሎችን ነገሮች በተጓዳኝ መሞከር አለብህ። ያኛው እስኪገኝ ድረስ አይደለም።
አዎ ትክክል።
አሁንና ጽጌም እንዳለችው 7 ወር ገና ልጅ ነው እና መበርታት አለብህ።
ገና ምን አላት
Okay እሺ፣ እንኳን ደህና ቆያችሁ።
መልካም እንኳን ደህና መጣህልን። በድጋሚ ምንድን ነው ይዘህልን የመጣኸው?
ያው ትንሽ ድምፅ ልሞክር ብዬ ነው። ያው ብዙም ድምፃዊ ባልሆንም ቴዲ አፍሮን ስለማደንቀው ትንሽ ልሞክር ብዬ ነው።
Okay
አይታወቅም። ባይዘ በዚህም ልትቀጥል ትችላለህ።
አይታወቅም።
በአድናቆት የሚገቡ ብዙ አሉ።
ባለ ሁለት ሙያ ትሆናለህ። ከዛ ሁለቱንም ስራ እየሰራ
ትክክል። አዲስ ከሰራው አልበም ላይ ኢትዮጵያ ከሚለው ያው ቴዲ አፍሮ አልኩት፣ ይቅርታ፣ ያው ዶክተር፣ አዎ ዶክተር ቴዎድሮስ ካሳሁን ልበለው እና ኢትዮጵያ የሚለውን ትንሽ ልሞክር
እሺ የክብር ዶክተር
እሺ
ከተፈቀደልኝ።
ተፈቅዷል። ፈቅዳችኋል ወገን? እሺ እሺ
ስንቴ ሞቱልሽ ለክብርሽ ዘብ አድረው፣ አልፈው ሲነኩሽ ባህርሽን ተሻግረው፣ የጀግኖች አገር የአዳም እግር አሻራ ፈለገግ የሆነ የአንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ፣ የሰለሞን እጽነሽ የቅዱሳን እንባ ያበቀለሽ ቅጠል ዛሬ አዲስ አይደለም ለለኮሰው እሳት የነካሽ ሲቃጠል። በቃ እያለ
እያለ ይላል።
እያለ ይቀጥላል።
ይቀጥላል።
ይሄ ዳኝነቱን የምትሰጠው ጽጌ ነች። ጽጌ እንዴት ነው?
እኔ እንዲያውም ከጀርባ ሙዚቃውን ይለቁታል ብዬ ነበረ።
ያው የሀገር ጉዳይ ከፍ የሚልበት ጊዜ ስለሆነ
በጣም
ያው
ሁላችንም ስለ ሀገራችን የምናስብበት፣ የምንማልድበት፣ ተስፋን የምንመኝበት፣ አንድነት ህብረታችንን የምንመኝበት ጊዜ ስለሆነ ወቅቱን የጠበቀ ሙዚቃ ነው ያቀረብክልን።
በዚሁ
እናመሰግናለን። ሀሳብ ካለ መቀጠል ትችላለን። እሺ
አጋጣሚ ያው ቴዲ አፍሮን በጣም ነው የማደንቀው፣ በጣም ነው የምወደው። ያው ባለህበት በጣም ነው የማደንቅህ፣ በጣም ነው የምወድህ። ስለ ሀገር ብዙ ነገር ለፍተሃል፣ ብዙ ሰርተሃል እና በጣም ነው የምወድህ፣ በጣም ነው የማደንቅህ ለማለት ነው።
መልእክት
አመሰግናለሁ። ለቅዳሜን ከሰዓት ሰራተኞች ጠቅላላ ክብር ይስጥልኝ። አመሰግናለሁ።
በጣም እናመሰግናለን።
Thank you, thank you።
እግዚአብሔር ያክብርልን። እናመሰግናለን። መልካም ሁለታችሁ ነው። መርሃባ ዘጊ።
እሺ እኔ
እሺ ወንበሩ ሲሽከረከር ወዴት ነው? ሌላ
ወደዚህ ጋርና ወደዚህ ጋር ከሁለት ቦታ ነው፣ ከዛ ጋር ነው።
ነው። ከዛና ከዚህ ነው።
ብቻ ዘመናዊ ሙዚቃ ደግሞ አለ። ቅድም በባህል ያለ የጀመርነው አሁን ደግሞ በዘመናዊ ሙዚቃ እኛን እዚህ ጋር ፈታ የሚያደርጉ ሰዎች ደግሞ አሉ መካከላችን።
ዘመናዊ ሙዚቃ። አዎ አፍሪካ አፍሪካ በአፍሪካ ሙዚቃ ነው ተብሏል። መልካም ስናያቸዋለን እንግዲህ።
እሺ።
አፍሪካ ነው። ዘፈኗ sweetie sweetie እንዴ ተመቸችኝ።
ልክ ስትመጣ ነው ደግሞ የተቋረጠው።
Sweetie sweetie wow በጣም አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
በጣም ደስ የሚሉ ልጆች ናቸው። እውነት በጣም ነው ያዝናናችሁ።
በጣም በጣም በጣም። ምናልባት ጥንድ ጥንድ ብትሆኑ ከዚህ የበለጠ ተጫወቱ ነበር ብዬ አስባለሁ።
ሁለት ሁለት ሶስት ሆኑ።
አንድ ብቸኛ ወንድ በመሆኑ ነው። አፍሪካ ቢኖር ወንድ ጠፋ።
ሌላ አንድ ወንድ ቢኖር ጥሩ ነበር ነው።
አይ ሸጋ ነው፣ ሸጋ ነው። ቤቲ፣ ዲና እና ሰራዊት በጣም እናመሰግናቸዋል።
ሰራዊት።
ወዳችሁታል?
በጣም።
አፖስቶ ነው። እንግዲህ የአፍሪካ ሙዚቃም አንዱ ያደረግንበት ምክንያት ኢትዮጵያ አዲስ አበባ የአፍሪካ መዲና እንደመሆኗ መጠን የአፍሪካውያን ድምፅ ነች፣ የአፍሪካውያን ቤት ነች። ስለዚህ የአፍሪካ ሙዚቃዎችን እንደዚህ በዚህ መልክ ቅዳሜ ከሰዓት ላይ ስናቀርብ ለሁለተኛ ለሶስተኛ ጊዜ ይመስለኛልና ሁሌም እንደጋግመዋለን። ምክንያቱም ኢትዮጵያችን አዲስ አበባችን የአፍሪካ መዲና በመሆኗ።
በዚህ አጋጣሚ ግን በየቤቱ ስንት ጎበዝ ጎበዝ ዳንሰኛ እንዳለ አየህ አይደለ?
ታዲያስ
እኛ የምናውቀው በቃ ክሊፕ ላይ ያሉትን ቲቪ ላይ የሚሰሩት ነው አይደለ?
ያሉትን
እንደዚህ ደግሞ አለ ብዙ ልምድ ያላቸው ማለት ነው።
እውነት ነው፣ እውነት ነው። መልካም
እንግዲህ ቅዳሜ ከሰዓታችን በእንደዚህ አይነት መንገድ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ ብዙ ነገር ይዘናል። እንግዲህ አብራችሁን ቆዩ ነው የምንለው።
መልካም። ወደ ፕሮግራሞቻችን እናልፋለን። በድጋሚ ቅዳሜ ከሰዓታችን ሰናይ ይሆንልን። አብረን እንቆይ።